እኔን ብቻዬን ማስቀ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ በጣም የምንወደውን የምንከታተለውን ተከታታይ ሐረግ ድራማ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። ሁሌም ወዳችሁና ፈቅዳችሁ like፣ share፣ subscribe የምታደርጉ ቤተሰቦቼ ከልብ ከልብ አመሰግናለሁ። ቤተሰብ እንግዲህ በጣም የምንወደው በጉጉት የምንጠብቀው ሐረግ ድራማ ትላንትና ክፍል 42 ተለቋል። ዛሬ እንግዲህ ክፍል 43 ነው ማለት ነው። ክፍል 42 መለስ ብለን ስናስታውስ ኤፍራታ ጠፍታ ምን ላይ ትሆን እያልን በጣም ስንጨነቅ ነበር ብዙዎቻችን። ምክንያቱም ከቤት ልወጣ ነው ምናምን ብላ ነበር ያለቀው ክፍል 41 ላይ። ክፍል 42 ላይ ደግሞ ትናንትና እንግዲህ ከቤት ወጥታ ጠፍታለች ማለት ነው ኤፍራታ በሚያሳዝን ሁኔታ። እንደውም የሆነ ቀን ካስታወሳችሁ እኔ እየነገርኳችሁ ነበረ፣ እዛ ቤት ውስጥ መታ የምትሰልለው ኤፍራታ ነች እንዴ ወይ ደግሞ ሌላ ወንድ ነው እንዴ ተሸፋፍኖ የኔ ቢጤ አትመስልም ብዬ ተናግሬ የነበረ። እውነት ልካ ኤፍራታ ናት። ልብሷ ምኗ አለባበሷ በዛን ሰዓት ቤዚ ለኔ ቢጤ እንጀራ ስትሰጥ ለናቱ የሰራችውን ምግብ ፍርፍር ገኒ ለኔ ቢጤዋ ስትሰጥ ያን ጊዜ ኤፍራታ ነበረች። ገባችሁ? ኤፍራታ ልትሰልል አውቃ ነበረ የመጣችው እና አሁንም እንደዛ አለባበስ ሆና እንግዲህ ከቤት ወጥታ ጠፍታለች። ያው ይሄንን ያደረገችው እሷ ተመችቷት እና ደልቷት ሳይሆን ዳጊን ችግር ላይ ላለመጣል ነው። አሁን ላይም እንደዛ እየሆነች ያለችው። ነገር ግን ቢኒ ለትንሽ ሊያጋልጣት ሲል ለትንሽ ነው ያወጣት። ምክንያቱም እዛ ጋር ኤፍራታን ሲፈልግ ለሉሊት ስልኩን ባትሰብርበት ኤፍራታ ያን ጊዜ በጣም ደንግጣ አውቃ ነው ስልኩን ጣል ያደረገችው። ወይኔ ሳላስበው ጣልኩት ያለችው ለሉሊት እንዳያሳያት ስለፈለገች ነው። በዛን ሰዓት ግን ሉሊት ብቻዋን ሆና አሳይቷት ቢሆን ኖሮ ኤፍራታም አብራት እንደዛ እንደቆመች ወይ ደግሞ ትንሽ ራቅ ብሎ እንደዚህ አይነት ልጅ ምናምን ብሎ ሲያሳያት ጠፍታ እንደሆነች እና በዛ ሰፈር አካባቢ እንደሆነች ካወቀች በዛን ሰፈር ያፈላልጓትና እነ ያፌት እጅ ትገባለች ማለት ነው። እና በጣም ከባድ ነገር ላይ ሊጥላት ለትንሽ ነው ያወጣት። ያው አብራ ሰላም ሉሊትን ሰላም እያለች ነበረ። ክፉ ቢሰሩብሽም ክፉ አትስሪ፣ ጥሩ መሆን ነው ጥሩ እያለች እየመከረች ነበር። እንደ ሽማግሌ ሆና እንግዲህ ኤፍራታ ሉሊትን፣ ሉሊት እንግዲህ የኔ ደንባራ ደንበር ደንበር እያለች አሁን በጣም ግራ ተጋብታለች። ምክንያቱም ያፌትን ብር አምጣ እያለች ነው። ደግሞ ያ የሚያግታ ሰው ሌላ ሰው እንደሆነ ነው የምታውቀው። አሁን ላይ ግን ያፌት ግራ እያጋባት ነው ማለት ነው። ያፌት ብሩን የማይሰጣት ከሆነ አይሰጣትም ደግሞ በፍጹም። ምክንያቱም ያፌት ማለት ይሄ አብራውን የምትሰራው ወንጀለኛው ሰው እንደሆነ ካወቀች በራሱ ትፈራለች። አሁን ላይ እንደውም በጣም እያስፈራራት ነው እና ከሀገር መውጣት አለብኝ ምናምን እያለች ነበር። እኔ ፈታ ነው የምታደርገኝ ሉሊት። በነገራችን ላይ ማስቲካዋ ስታላምጥ ስትራመድ በቃ ነገረ ሁኔታዋ ቅብጥናዋ ምናምን እያናደደች የምታፍታታን ብትኖር ሐረግ ድራማ ላይ ሉሊት ነች እውነት ለመናገር። እና እንግዲህ ትላንትና ቤዚ ግን እናቱን ምን አድርጋው ነው? እያመመው ነበረ። መድኃኒቱ ነው የሚያመው። ያኔ ልቡን እያቅለሸልሸው ነበረ። የሆነ ሰርግ ሄዳለሁ ምናምን ስትለው አይ ሂጂ ምናምን እያለ በጣም እያቅለሸልሸው ነበረ። መድኃኒቱ የሚገል ነው እንዲህ እያበላችሁ ያለችው። እኔ በጣም ግራ የገባኝ ነገር ቢኖር እዚህ ላይ ነው። እሷን እንዲያፈቅራት የሚያደርግ መስሎ ነበር። መስተፋቅር ነው ብላ ነበረ ያደረገችው። ነገር ግን ናቱ እየታመመ ነበረ። እሷ አሁን ላይ እንግዲህ ወደ ያፌት ጋር ሄዳለች። ያፌት ደግሞ ሁለተኛ እንድታረግልኝ እፈልጋለሁ እና አብረን መተኛት አለብን ብሎ እያስገደዳት፣ እሱ የሆነ ነገር ይዞባታል ይመስለኛል። አስገድዶ እንግዲህ ሁለተኛ ሊያስረግዛት ፈልጓል። አስረግዤ ልጁን ወስጄ አንቺ ትሄጃለሽ እያላት ነበር። እሷ ደግሞ እኔ አህያ ነኝ ወይ? ለዛውም አህያ ጥቅም አለው፣ አገልግሎቱን ሲያበቃ መልሶ ያገለግላል። እኔ ግን ልጄን ላንተ ወልጄ የሚሄደው አህያ ነኝ ወይ እያለችው ነበረ። እንግዲህ ብልጥነቷ ያው ያፌት ላይ የተጠቀመችው፣ እናቱ ላይ የተጠቀመችውን ነገር ያፌት ላይ አሁን ድጋሜ ላለማርገዝ ተጠቅማበታለች። ያፌት ላይ ግን አርግዣለሁ ለማለት ነበር የተጠቀመችበት። አሁን ላይ ደግሞ የውሸቷን ላለማርገዝ ስትል የእንቅልፍ ክኒን አድርጋ፣ መድኃኒት አድርጋ እንግዲህ አብሬ ተኝቻለሁ እንዳረገዘችለት፣ ያኔ ከዚህ በኋላ እንዳረገዘችለት ልታስመስል አድርጋ፣ ነገር ግን ያ ሁሉ ነገር ካበቃ በኋላ ያን ጊዜ ምናልባት ያፌት ከፎቅ ባይወርድ ኖሮ ይሄ ሁሉ አይደርስበትም ነበረ እውነት። ምክንያቱም በዛን ሰዓት እሷ ድምጿን አጥፍታ ባዶ እግሯን ከፎቅ ወርዳ ወደ ውጭ ቦርሷን ብድግ አድርጋ ወደ ውጭ ልትወጣ ስትል ነው እሱ እንግዲህ ከኋላ ተከትሏት እንዴ ልትወጭ ነበር እንዴ ብሎ የመጣውና ሁሉ ነገር ሲነግራት እንግዲህ ቤዚ ከኋላ ያለውን የወይን ጠርሙስ፣ የጠጡበትን የወይን ይመስለኛል እና የጠጡበትን ጠርሙስ አንስታ ጭንቅላቱን ልፈነክተው ስትል ነው እንግዲህ ያለቀው። በጣም በሚያጓጓ ልብ አንጠልጣይ የሆነ part ላይ ነው ያለቀው። እናቱ ያፌት እንግዲህ ከተመታ፣ በእርግጥ ያፌት ከሞተ አያምርም ድራማው ይመስለኛል። ከፈነከተችው እንደ ፈንክተው ግን ትሄድ ይሆናል። ምክንያቱም በጣም ስለተናደደችበት፣ ልጇን ስለነቀጣት ያው ተፈንክቶ አሁንም ድጋሜ ሊፈነከት ነው ማለት ነው። ኤፍራታ እግሩን በእንትን ወግተው ነበረ፣ ጭንቅላቱን በወንበር ተመቶ ነበረ። አሁን ደግሞ ቤዚ እንግዲህ ልፈነክተው ነው ማለት ነው። ቤዚ ሲጀመር ቤዚ እዛ ውስጥ እዛ ቤት ውስጥ የሆነ ሰው መድረስ አለበት። ቢደርስ እሷ እንደፈነከተችው ቢታወቅ ሁሉም ሴራቸው ቢጋለጥ በጣም አሪፍ ነበረ። ቤዚና ያፌት እንደሚገናኙ ወይ ፂ ልትደርስባቸው ይችላል ይገባል። ምክንያቱም አሁን ድረስም እሷ ቤት ውስጥ እየዋሸች ሁሉ ነገር እያደረገች ናቱን እንደምትወደው እያስመሰለች ግን ደግሞ ያፌትን ትወደዋለች። በነገራችን ላይ ቤዚ ያፌትን ትወደዋለች፣ ግን እሱ አይወዳትም። እሱ ለመጠቀሚያ ብቻ ስለሚፈልጋት ነው በጣም እንደምጠላው የምታስመስለው እንጂ ናቱን ቤዚ አትወደውም። እሷ እልህ ነው ከናታን ጋር እልህ ነው የተያያዘችው። ምክንያቱም ኤፍራታን በጣም ስለምትቀናባት፣ ናታን ደግሞ ኤፍራታን ስለሚወዳት፣ ኤፍራታን ልክ እንደ በቃ ይሆናላ የተጣለች ልጅ ነች፣ ማንም አይፈልጋትም። እንደዛ ከኤፍራታ የተሻለ ለመሆን ስለምታስብ ኤፍራታ ወድቃ እንድትቀር ስለሆነ የምትፈልገው ነው እንጂ ቤዚ ያፌትን ትወደዋለች። ግን ደግሞ ያፌት ይመስለኛል ለመጠቀሚያ ነው የሚፈልጋት ቤዚን ማለት ነው። ያፌት ናቱ ያፌት ይመስለኛል፣ ግን የናታን ወንድም ነው የሚመስለኝ። ምክንያቱም አባቱ በጣም ጨካኝ ስለነበረ የናታን አባት አሁንም በድጋሚ ሌላ ወልዶ፣ እንደውም ያፌት የሆነ ሰዓት ሲናገር ነበረ፣ ወልዶ ክዷታል እናቴ እና የሆነ ሰዓት እንኳን መጥቶ ሳየው አባቴ አባቴ ስለው እንኳን ትቶኝ ነው የሄደው፣ በጣም ስለተናደድኩኝ ነው ምናምን ብሏል። እና የአባቱን ቤት ደግሞ የገዛው አባቱን ለመበቀልም ይመስለኛል። ናታን ደግሞ የእሱ ልጅ እንደሆነ አያውቅም ይመስለኛል። ወንድሙ እንደሆነ ካወቀ ይህን ሁሉ ሴራ አይሰራም ነበረ። ምክንያቱም አሁን ላይ ናታንን ሁሉ በቃ ለመበቀል ነው የሚያደርጋቸው ነገሮች ሁላ ናታንን ለመበቀል ነው። አሁን ላይ ግን ያፌት ሁሉ ነገር እያበቃለት ይመስለኛል። ምክንያቱም ቢኒ ራሱ ናታንና ጽዮንን ስትል ናታንና ጽዮንን ብላ ገኒ ስታወራ አውቆታል። ቢኒ ናታን እስር ቤት እንዳገኘው ሁሉ ነገር እየተናገረ ነበረ። እሱ part ላይ ነው ያለቀው እና አሁን ላይ ቢኒ ናታን እንደሆነ ኤፍራታ እንደሆነች የእሱ እጅን ካወቀ አሁን ላይ ጽዮን፣ ናታን እንዲሁም ደግሞ ቢኒ ዳግም ሆነው ብዙ ያኔ ሁሉም ሰዎች ከተገናኙ ያፌትን ለመጣል ጥቂት ነገር ነው የሚቀራቸው ማለት ነው። ያፌት ደግሞ ሁሉም ነገር ከተነቃበት ሁሉ ነገር ያበቃለታል ማለት ነው። ሴቶቹን የሚሸጠው እንዲሁም ሉሊት ደግሞ አሁን ዳግም የማያውቃት ይመስላታል። ዳግም ግን በጣም ክፉ እንደሆነችና ሴቶችን ስታሻሽጥ ከያፌት ጋር አብራ እንደምትሰራ አውቋል ማለት ነው። እሷም ተጠራጥራለች። ቢኒ እኮ የኔ ጠላት ነው ያፌት ሲላት፣ ይሄ እንዴት ብሎ እኔን ይፈልገኛል? ያን ጊዜ ስልክ ቢኒ እኮ በኋላ ላይ ነው ያወቃት። በነገራችን ላይ መጀመሪያ አላወቃትም ነበረ። እና እንግዲህ ሁላችንም የያፌትና የሉሊት መጨረሻ ናፍቆናል። ክፍል 43ን ደግሞ አብረን የምናይ ይሆናል። ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye።